ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ዕለት ሐሙስ ነሐሴ 8 2017 ዓ.ም ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለው ምንዛሬ ለማየት መጥተናል። አዲስ የሆናችሁ subscribe፣ ሌሎቻችሁም like ና share በማድረግ አበረታቱኝ እያልኩ ወደ ዋናው ስገባ በዛሬው ዕለት ዋና ዋና ገንዘቦች ከምንላቸው ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 164 ብር ከ87 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የአሜሪካ ዶላርን ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ ላይ በዛሬው ዕለት አንድ የአሜሪካ ዶላር 140 ብር ከ37፣ እንደዚሁም በዘምዘም ባንክ 138 ብር ከ64 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 223 ብር ከ65 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ፓውንድ ስተርሊንግን ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ ፓውንድ ስተርሊንግ 190 ብር ከ42 እየተመነዘረ የሚገኝ ሲሆን በወጋገን ባንክ 187 ብር ከ26 እንደዚሁም በዳሽን ባንክ 186 ብር ከ11 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 192 ብር ከ97 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ ዩሮ 164 ብር ከ61 እየተመነዘረ የሚገኝ ሲሆን በንግድ ባንክ ላይ 157 ብር ከ85 እንደዚሁም በጸደይ ባንክ 156 ብር ከ57 እየተመነዘረ ይገኛል። ሌላኛው ደግሞ የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 204 ብር ከ46 እየተመነዘረ የሚገኝ ሲሆን በባንክ ደግሞ የስዊዝ ፍራንክን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የስዊዝ ፍራንክ 174 ብር ከ55 እየተመነዘረ የሚገኝ ሲሆን ንግድ ባንክ ላይ 165 ብር ከ85 እንደዚሁም ኦሮሚያ ኢንተርናሽናል ባንክ ላይ 174 ብር ከ47 እየተመነዘረ ይገኛል። ሌላኛው ደግሞ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 108 ብር ከ58 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በተሻለ ከሚመነዝሩ ባንኮች ንግድ ባንክ ላይ 91 ብር ከ94፣ ብሔራዊ ባንክ ላይ ደግሞ 86 ብር ከ56 እንደዚሁም ኦሮሚያ ኢንተርናሽናል ባንክ ላይ 92 ብር ከ20 እየተመነዘረ ይገኛል። ሌላኛው ደግሞ የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 119 ብር ከ72 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የካናዳ ዶላርን ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ ላይ በዛሬው ዕለት አንድ የካናዳ ዶላር 101 ብር ከ96 እየተመነዘረ የሚገኝ ሲሆን ንግድ ባንክ ላይ 96 ብር ከ95 እንደዚሁም ኦሮሚያ ኢንተርናሽናል ባንክ ላይ 101 ብር ከ67 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 17 ብር ከ40 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የስዊድን ክሮናን ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ ላይ በዛሬው ዕለት አንድ የስዊድን ክሮና 14 ብር ከ74 እየተመነዘረ የሚገኝ ሲሆን ኦሮሚያ ኢንተርናሽናል ባንክ ላይ 14 ብር ከ72 እንደዚሁም ንግድ ባንክ ላይ 13 ብር ከ85 እየተመነዘረ ይገኛል። ወደ ኤዥያ ስንገባ ደግሞ በቀዳሚነት የምናገኘው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 23 ብር ከ08 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የቻይና ዩዋንን ከሚመነዝሩ ባንኮች በቀዳሚነት የምናገኘው ንግድ ባንክ ነው። በኢትዮጵያ ንግድ ባንክ በዛሬው ዕለት አንድ የቻይና ዩዋን 19 ብር ከ58 እየተመነዘረ የሚገኝ ሲሆን በልማት ባንክ ደግሞ 18 ብር ከ82 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 540 ብር ከ89 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ የኩዌት ዲናርን ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ የኩዌት ዲናር 459 ብር ከ33 እየተመነዘረ የሚገኝ ሲሆን ንግድ ባንክ ላይ ደግሞ 432 ብር ከ68 እንደዚሁም ልማት ባንክ ላይ 442 ብር ከ46 እየተመነዘረ ይገኛል። ሌላኛው ደግሞ የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ88 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ የሳውዲ ሪያልን ከሚመነዝሩ ባንኮች በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ የሳውዲ ሪያል 37 ብር ከ40 እየተመነዘረ የሚገኝ ሲሆን ልማት ባንክ ላይ 36 ብር ከ05 እንደዚሁም ንግድ ባንክ ላይ 35 ብር ከ85 እየተመነዘረ ይገኛል።
ሌላኛው ገንዘብ ደግሞ የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 45 ብር ከ09 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በተሻለ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ 38 ብር ከ25 እየተመነዘረ የሚገኝ ሲሆን ልማት ባንክ ላይ 36 ብር ከ84 እንደዚሁም ንግድ ባንክ ላይ 36 ብር ከ60 እየተመነዘረ ይገኛል። ሌላኛው ደግሞ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 228 ብር ከ94 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 365 ብር ከ16 እየተመነዘረ ይገኛል። ሌላኛው ደግሞ የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 232 ብር ከ86 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 198 ብር ከ12 እየተመነዘረ ይገኛል። ሌላኛው ደግሞ የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 437 ብር ከ88 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 365 ብር ከ18 እየተመነዘረ ይገኛል። ሌላኛው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 166 ብር ከ89 እየተመነዘረ የሚገኝ ሲሆን በመጨረሻም ወደ አፍሪካ ስንመለስ የደቡብ አፍሪካ ራንድ በዛሬው ዕለት በባንክ 7 ብር ከ79 እየተመነዘረ የሚገኝ ሲሆን የሱዳን ፓውንድም 164 ብር ከ83 እንደዚሁም የጅቡቲ ፍራንክ 0.77 በባንክ እየተመነዘሩ ይገኛሉ። የዛሬን ጨረስኩ።